ከመንፈሳዊ አገልጋዮች ጀምሮ ነው ቅዱስ ጳውሎስ የሚናገረው። የምትሰብኩትን ወንጌል፣ የምትባርኩትን ቡራኬ ትኖሩታላችሁ፣ የራሳችሁን መርምሩ። ወርእሰክሙ አመክሩ ለእመ ሀለወክሙ በሃይማኖት። በሃይማኖት ውስጥ ሳንኖር የሃይማኖት መሪዎች አለን እኮ። በሃይማኖት ውስጥ ሳንኖር አስተማሪዎች አለን፣ ሰባኪያን። በሃይማኖት ውስጥ ሳንኖር የምንዘምራለን። ሰው ንግግሩ ተከታታይነት ስላለው ብቻ ቢሰብክ ደረቅ ንግግር ነው የሚሆንበት። ስለ እግዚአብሔር ለመናገር ከኛ በላይ ሰይጣን ይናገራል። እግዚአብሔር የሚፈልገው ሕይወትን ነው። የንግግር ብዛት የሚያጸድቅ ቢሆን ኖሮ ማህበራዊ ሚዲያው በሙሉ ገነት በገባ ነበር በአሁን ሰዓት። እግዚአብሔር ግን የጠራ ሕይወት ነው የሚፈልገው። ስለዚህ ቅዱስ ጳውሎስ ከምትናገሩት ንግግር ይልቅ የኑሯችሁ ፍሬ ይታይ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን የቀደሙ አባቶቻችሁን አስቧቸዋልና የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። አያችሁ፣ ስብከታቸውን ብቻ ስሙ አልተባለም። እኛ ባዶ ደረቅ ስብከት ብቻ ሆነናል። ስለዚህ የተወደዳችሁ የእግዚአብሔር ልጆች እኛም እናንተም ራሳችን እንመርምር። የቱ ጋር ነው ያለው ቁመናችን?